የተገኘው ህዝባዊ አገልጋይ ኩራት በፖሊስሽ ለሕገ መንግስቱ ለፍትህ።
ዋና ሳጅን ሲራጅን ለየት የሚያደርገው እነኚህ የጦር መሳሪያ የሚያንቀሳቅሱ ኃይሎች በተለያየ መንገድ አባሉን ለመደለል ቢሞክሩም እነሱ ሊደልሉበት ያሰቡት ትልቅ ገንዘብ ቢሆንም ከተሰለፍኩበት ዓላማ በላይ ሊሆንብኝ አይችልም። ይሄ የጦር መሳሪያ ከቦታ ቦታ እየተንቀሳቀሰ የአካባቢውን ሰላም እያወከ በመሆኑ በፍጹም በእንደዚህ አይነት መልክ አልደለልም፣ እኔ ለሙያዬ ለአገሬ ክብር የምሰራ ሰው ነኝ ብሎ እነኚህን ወንጀለኞች ለማስያዝ ችሏል።
አዎ፣ ዋና ሳጅን ሲራጅ አብደላ በሕገ ወጥ መሳሪያ አዘዋዋሪዎች የ40 ሺህ ብርና የጦር መሳሪያ መደለያ ቀረበለት። እሱ ግን ለሀገሩ የገባላትን አደራ ወደ ጎን መተው አልፈለገም። ፍትህን፣ ሰላምን የሚሰብከውን ንጹሕን የፖሊስ አርማ ማቆሸሽን አልመረጠም። ከተሰለፈበትም ዓላማ የሚበልጥ ምንም ነገር አልነበረም። እናም የሕገ ወጥ መሳሪያ አዘዋዋሪዎችን ከ29 ክላሽንኮፍና 25 ካርታ ጥይቶች ጋር በቁጥጥር ስር አዋላቸው።
የአፋር ሕዝብ ወደኋላ መልሰን ታሪኩን ስናየው በዚሁ መንገድ በባህር በር ተጠቅመው ኢትዮጵያን ለመውረር የመጡ ባዕዳን በዚሁ አካባቢ የመለሰበት አካባቢ ነው፣ ወሰን አካባቢው ማለት ነው። እና ይሄን የአፋር ሱልጣን የነበሩት ሱልጣን አሊ ሚራህ አላህ ይራህማቸው ይህን ታሪክ ሲናገሩ ነበር። ከዛም በላይ ኢትዮጵያ የአፋር ሕዝብ አይደለም ግመሎቻችን የኢትዮጵያን ባንዲራ ያውቋታል ብሎ የተናገሩበት በሕዝባቸው ጀግንነትና ታሪክ በመመካት ነው። እና ከዛ አኳያ ታሪክ ራሱን ደገመ ነው እየተባለ ያለው በክልሉ።
አሳልፍም ብሎ 40 40 ሺህ ብርና እንደ መሳሪያ ነስታልና አሳልፍ ብሎ ብዙ ነገር ነው እነሱ ያወራው ማለት ነው። ግን እኔም አንድ መሳሪያና አንድ 40 ሺህ ብር ከኢትዮጵያ ይበልጣል፣ ኢትዮጵያ ይበልጣል ብዬ 40 ሺህ ብርና አንድ መሳሪያ 10 ቀን አይቆይም የምናውቀው ማለት ነው። እና እንደዛ ብዬ በዚህ መስመር ነው ያልኩት።
ክብር ለሰው ልጆች የፖሊስ አርማዬ፣ ሰላም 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 ይስፈን ሰላም በኢትዮጵያ።
ዋና ሳጅን ሲራጅ አብደላ የፈጸመው መልካም ተግባር ለመላ የፖሊስ አባላት ምሳሌ የሚሆን ነው። ላከናወነው ጀብዱም ከክልሉ ፖሊስ ኮሚሽን የዋና ሳጅን ማዕረግና የ50 ሺህ ብር ሽልማት፣ ከፌዴራል ፖሊስ ኮሚሽንም የዘመናዊ ስልክና የእውቅና ሰርተፍኬት ተበርክቶለታል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በጽሕፈት ቤታቸው ተቀብለው ምስጋናቸውን ችረውታል።
ይሄ ደግሞ ትልቅ ተምሳሌት ነው። ሰራዊታችን በተሰለፈባቸው በርካታ ቦታዎች ላይ የሚሰራቸው ጥሩ ጥሩ ስራዎች አሉ። በተለይ ወንጀልን ከመከላከል፣ ህገወጥ ጦር መሳሪያ፣ ኮንትሮባንድን፣ ሌሎችም ወንጀሎችን ከመከላከል አንጻር ብዙ ስራዎች እየሰራን ያለው የፌዴራል ሰራዊት ብቻም ሳይሆን፣ የፌዴራል ፖሊስ ብቻም ሳይሆን የክልል ፖሊስ በየተሰለፉበት የሚሰሯቸው በርካታ ስራዎች አሉ። የዚህ የዋና ሳጅን ሲራጅ ግን ለየት የሚያደርገው ማንም በሌለበት ለብቻቸው ሊደልሉት ቢሞክሩም ብቻውን ያንን በመቆጣጠርና ከዚያም በኋላ የሚያስፈልገውን እገዛ ከጓዶቹ አግኝቶ በርካታ የጦር መሳሪያ በዛ አካባቢ ሲንቀሳቀስ በመቆጣጠሩ ይሄ ተምሳሌታዊ ስራ ለሌላውም አባሎቻችን ምሳሌ መሆን እንዲችል በዛሬው ዕለት የፌዴራል ፖሊስ ኮሚሽን ማኔጅመንት በወሰነው መሰረት ሰርተፊኬትና ማበረታቻ ሽልማት አዘጋጅተንለታል ማለት ነው።
በክልላችን ይሄ ልጅ ከዛ ገንዘብና መሳሪያ አላማውን ያስቀደመው፣ ሀገርን ያስቀደመውና እኛም ኮንስታብል ነበር፣ የዋና ሳጅን ማዕረግ ሰጥተነዋል እና በክልሉ መንግስት የ50 ሺህ ብር ሽልማት ተበርክቶለታል። ከዛም በኋላ ደግሞ ጠቅላይ ሚኒስትሩ የመጀመሪያ ፖሊስ ነህ እውቅና ሰጥ የሚል ሰርቲፊኬት ሰጥቶታል። ለሀገርና ለሕግ በላይነት ባበረከተው አስተዋጽኦ እውቅና ሰርቲፊኬት ሰጥቶታል፣ ሜዳያ። ዛሬ ደግሞ በፌዴራል ፖሊስ ዋና መስሪያ ቤታችን ተገኝተን ፌዴራል ፖሊስም ለዚህ የኛ ጀግና ነው፣ የሀገር ጀግና ነው በሚል ሰርቲፊኬት እና የሞባይል ስጦታ ተበርክቶለታል።
ልብስ ማለት አንድ ይሄም ልብስ እኔም ከቤት ተነስቼ አይደለም እንትን ያገኘው፣ መሰልጠኛ ገብቼ ሰርቼ ነው እንትኑ ልብስ ያገኘው ማለት ነው። ካለ ገብቼ ነው ደግሞ እኔም የህዝብ ቆመ ሰው ስለሆነ በዛ መሰረት ይሄም የአመራረት እንትን ስለሆነ አመራረት ነው እንትን እያለ ብዙ ነገር እንትን እያለ ነበር አመራረስ ማለት ነው። በጣም ደስተኛ ነኝ ማለት ነው።
ፖሊስነት ራስን ለሕዝብ ሰላም፣ ለሀገር ክብር ሲሉ መስዋዕት እስከ ማድረግ የገዘፈ ማንነት ነው። ከስልጠና በኋላ የሚለበሰው አርማና ዩኒፎርም ሰላምንና ፍትህን ለሕዝቦች ለማድረስ ቃልና አደራ የሚዋሃዱበት፣ ጽናትና እምነት የሚጣመሩበት ነውና ፖሊስነት በፈተናና በውስብስብ ጉዳዮች የተሞላ ነው።
ዋና ሳጅን ሲራጅ አብደላ የአፋር ክልል ፖሊስ ነው። ይሄ አባል በአፋር አንድ ወረዳና በጣም የህገ ወጥ የጦር መሳሪያ የሚንቀሳቀስበት area ላይ የሚሰራ ወታደር ነው ወይም ፖሊስ ነው። ይሁን እንጂ በአሁኑ ጊዜ ህገወጥ የጦር መሳሪያ በሀገሪቱ የተለያዩ ቦታዎች በተለይ ደግሞ በ border አካባቢ ሰፊ እንቅስቃሴ ነው ያለው። በዚህ አካባቢ ሲንቀሳቀስ ብዙ ስራዎች ተሰርተዋል በሰራዊታችን።
የሁሉም ዞንና ወረዳ ፖሊስ አዛዦች እንዳሉ ባሉበት ቦታ ነው ይህ ሽልማት የተሰጠው። ኮርተንበታል በልጁ። ከዛ አኳያ አባሎቻችንም በዚህ የበለጠ ተነሳሽነት እንዲፈጥሩ ለአመራሩ መመሪያ ተሰጥቷል። ያው በሚዲያም እየተሰማ ስለሆነ ለኛ አባልና ለኛ ክልል አባል ብቻ አይደለም፣ የሁላችን የፖሊስ ክብር ነው። አንድ ፖሊስ አባል ሂዶ ከጠቅላይ ሚኒስትር እውቅና ማግኘት ማለት የሁላችን ፖሊስ ክብር ነው። ፖሊስ አንድ ነው፣ አላማውም አንድ ነው፣ ግቡም አንድ ነው። የትም ቦታ ላይ ቢሆን ክልል ላይ ያለው የክልል አስተዳደር መዋቅር ስለሆነ ነው እንጂ ፖሊስ በወንጀል መከላከል ስራ የትም ቦታ ቢሆን አንድ ነው ግቡ። የሀገርን ሰላምና ደህንነት ማስከበር ነው።
ክብር ለሰው ልጆች የፖሊስ አርማዬ፣ ሰላም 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 ይስፈን ሰላም በኢትዮጵያ።
የፖሊስ አባላት ሀገርና ሕዝብ የጣለባቸውን ኃላፊነት በብቃት ሲወጡ፣ ለተሰለፉበት ዓላማ ታማኝ በመሆን አንጸባራቂ ድል ሲቀዳጁ ሕዝብና መንግስት ያከብራቸዋል፣ ሀገርም ትኮራባቸዋለች።
ይህንን ሽልማት ዋና ሳጅን ሲራጅ ሲቀበል የክልሉ ፖሊስ ኮሚሽነር ኮሚሽነር አሊ ዲኒ በመካከላችን ይገኛሉ። እንግዲህ ዋና ሳጅን ሲራጅ የሰራውን መልካም ተግባር ሌሎችም የክልል አባላት የእኛም አባላት እንደ ትልቅ ትምህርት ሊወስዱበት የሚችሉ በመሆኑ በራሴና በፌዴራል ፖሊስ ኮሚሽን ስም ሰርተፊኬቱን በክብር እንድንሰጠው በታላቅ ትህትና ልገልጽ እፈልጋለሁ።
ይሄ የሚያስተላልፈው መልእክት ለሌሎች አባሎች በሙሉ ሽልማቱ ሁላችንንም ነው የሚወክለን። የወንጀል መከላከል ስራ ላይ ያለ አባል በሙሉ ውጤት ነው። ስለዚህ ቀጣይ አባሎቻችንን የሚያበረታታ ነው። አባሎቻችን በብዙ ፈተና ውስጥ ብዙ ውጤት እያስገኙ ነው ያሉትና ከዛ አንጻር የበለጠ ተጠናክረው እንዲሄዱ በሚያስገኙት ውጤት መሸለም መሾም እንዳለ መልእክት የሚያስተላልፍ ነው።
የፖሊስ አባላት በላባቸው ብቻ አይደለም፣ በክቡር ደምና ሕይወታቸውም ጭምር የሀገራቸውንና የሕዝባቸውን ደህንነት አስጠብቀዋል። እናም የአፋር ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ባልደረባ የትላንቱ ኮንስታብል ዛሬ በሰራው የላቀ ፖሊሳዊ ጀብድ የዋና ሳጅን ማዕረግን የተሸለመው ዋና ሳጅን ሲራጅ አብደላ ፖሊስነትን በተግባር ያሳየ፣ ለፖሊሳዊ አርማም የሚገባውን ክብር የሰጠ በመሆኑ በብዙዎች ዘንድ ክብርን ተቀዳጅቷል።
ብዙ አባሎች የዚህን እጥፍ የሆነ ድል አስመዝግበዋል፣ ይታወቃል። ስለዚህ አባሎችን ማበረታታት፣ እውቅና መስጠት፣ መሾም፣ መሸለም አባሎች የበለጠ ለስራ ተነሳሽነት እንዲኖራቸው ያደርጋቸዋልና ሁላችንም እውቅና የመስጠቱን ሂደት የመሾም የመሸለሙን የሰራን ማመስገንን ሂደት መቀጠል አለብን እላለሁ።
ከህዝብ የተገኘው ህዝባዊ አደጋ ዙሪያው በፖሊስ